አባያ በአባያ ሐይቅ ዳርቻ ላይ የሚገኝ የኢትዮጵያ ብሔራዊ ፓርክ ነው። ይህም ብሔራዊ ፓርክ ማስተዋወቅ አለብን ብለን ክረምቱ ሊወጣ ሲል ወደ ፓርኩ ተጓዝን። በሲዳማ ክልል ነው የሚገኘው። ከዛ እዛ ፓርክ የተለያዩ ቦታዎች ላይ አዳራችንን አድርገናል። ግን ወደ ሐይቁ ተጠግተን አንድ ቀን ያደርነው አዳር ከዛ በፊት ከነበረን experience የተለየ ነው። ድንኳናችንን ጣልን፣ መሸ።
የመረጡት ስካውቶች ናቸው። View ን ነው ያዩት። በቃ ተፈጥሮ በጣም ደስ ይላል። ግን ሐይቅ ዳር ነን። ቢምቢው በጣም ማለት ከዛ በፊት አይቼ አላውቅም። እንደዛ የሆነ ጠቅ የሚያደርግ መርፌ የወጋ ነው የሚመስለው የቢምቢዎቹ እንትን ማለት ነው።
በጣም ብዙ ከ40ና ከ50 በላይ የሚሆኑ ጅቦች ነበሩ። እንደገና ከነሱ ጋርም ከቢምቢው ጋርም በቃ ፍጥጫ ነበረና እንቅልፍ አልተኛንም።
ሰዓት ባትሪ ቦግ ስናደርግ ከርቀት ሶስት አራት ባትሪ የሚመስል ነገር ወደኛ እየመጣ ነው። ስናይ ጅቦች ናቸው። ደግሞ እየቆየ ብዛቱ እየጨመረ መጣ። ከዛ የሚፈሩ አይደሉም ጭራሽ። በኋላ ላይ እየለመድናቸው መጣን እንጂ መጀመሪያ ፈርተናቸው ነበረ።
የመኪና መብራት ቢበራባቸው፣ ረዥም መብራት ቢበራባቸው፣ ብንንጫጫ በአንድ በኩል ያለውን ብናባረው በሌላ በኩል ከዳገት ላይ ይወርዳሉ። በዛ ያለው በዚህ በጣም ከባድ ነበር። የመጀመሪያው ስሜታችን ለመቅረጽ ወይም ደግሞ ምስሉን ለመያዝ ነበር። በኋላ ግን በጣም ነገሩ እየከረረ ሲመጣ ከባድ ፍርሃት ተሰማን። አስታውሳለሁ። በጣም የሚረብሽ ነገር ነበር።
የሚያሳዝነው ነገር ምንድን ነው? ጅቦቹን ለመቅረጽ ያደረግነው ጥረት ብዙ እኔ እንደፈለጉት አልሆነም። ምክንያቱም በጣም light ይፈልጋል፣ ብዙ ናቸው። ባትሪ ሲበራባቸው ይሸሻሉ። በጣም በሜትሮች 2 ሜትር 3 ሜትር ይቀርቡና ባትሪ ሲበራባቸው ይሸሹና ባትሪ ሲጠፋ ይመጣሉ። እሱን እንትን በካሜራ ማስቀረት አልቻልንም። ከዛ ግን እኔ እንደውም ጅቦቹን ወደድኳቸው። እየተግባባን ስንመጣ እኔንና ማለት ለመተናኮል እኔ ለመንከስ እንዳልመጡ ሲገባኝ እንትን አለ ምንድነው ወደድኳቸው። ማታ ተኝቼ ብሩኬ ከኔ ጎን ነበረ። አሽተው ይመጣሉ ማለት እንትኑ ነው የበላነውን ስጋ መስጠት ስለማንችል አቅራቢያችን ነው ያስቀመጥነውና እሱን ለመውሰድ ነው እነሱ የሚመጡት። ሳበራ ሲሸሹ ሳበራ ሲሸሹ እሱ እንትን ደስ ይላል።
የጉዞ ኢትዮጵያ crew ለየት ያለ ነገር አለው ብዬ የማስበው ወደ ሆነ ቦታ ሲሄድ ለአካባቢው ወይም ለሚሄድበትና ለሚደርስበት ቦታ ለመጀመሪያ ጊዜ በዚህ መልኩ የሚዲያ crew ሆኖ ነው የሚሄደው። ብዙ ጊዜ በተደጋጋሚ ብዙ ሚዲያዎች የረገጡት ስፍራ እንኳን ቢሆን እነሱ ያልሄዱበት ነጥብ ወይም ጥግ ለመሄድ የመጀመሪያ የሚባሉ ጉዞዎቹን እናደርጋለን።
ብዙ ጊዜ የተለመደም ቦታ እንኳን ሆኖ ከተለመደው ቦታ የሆነ ነገር ፈልገን አዲስ ነገር ለማግኘት ብዙ ጥረት እናደርጋለን። ምክንያቱም አብዛኞቹን ቦታዎች ሄኖክ አይቷቸው ድጋሜ ሁለተኛ ወይ ለሶስተኛ ጊዜ ነው የምንሄድባቸው። ግን ሄኖክ ድጋሜ ለመስራት አይሄድም ወደ እነዛ ቦታዎች ማለት ነው። አዲስ ነገር ፍለጋ አዲስ ነገር፣ ምክንያቱም አንድ ቦታ ሄደን ከዛ ከሄድንበት ቦታ ትንሿን ነገር ነው ሰርተን የምንመጣው። እነሱን አዳዲስ ነገር ፍለጋ ስለምንሄድ በጣም ደስ ይለናል። ምክንያቱም አዲስ ነው እኛ የምናየው፣ ማንም አይቶት አያውቅም።
ለዚህ ጉዞዎች አንዱ በጨበራ ጩርጩራ ብሔራዊ ፓርክ ያደረግናቸው ጉዞዎች ናቸው። የጨበራ ጩርጩራ ብሔራዊ ፓርክ 6 የሚደርሱ ሐይቆች አሉት። ከዛ ውስጥ በአስገራሚ ሁኔታ ብዙ ሰዎች ሁለቱን ነው የሚያውቋቸው። አንደኛው ለመንገድ በጣም ቅርብ ስለሆነ ከረቤላ ይባላል፣ በቀላሉ ይጎበኛል። ሁለተኛውን ደግሞ በሂደት ፓርኩን የሚያስሱ ሰዎች አጥኚዎቹም፣ ባለሙያዎቹም፣ ጋዜጠኞቹም በተደጋጋሚ መሄድ ከቻሉ ቡሎ የሚባል ሐይቅ አለ። ወደዛ የሚሄዱበት እድል ይኖራል። ከዛ ውጪ ሰው ረግጦት አያውቅም ተብሎ የተነገረን ባሂ የሚባል ሐይቅ አለ። በጣም አድካሚ ነው መንገዱ።
ጨበራ ጩርጩራ ሲባል ብዙ ሰው ያውቀዋል ስሙን። ባሂ ሲባል ግን አያውቅም። ባሂ ሰው ሂዶበት የማያውቅ፣ አዲስ ተፈጥሮ ሰው አይቶት የማያውቅ አይደለም። ካሜራ ሰው ራሱ ከ2 ዓመት ከ3 ዓመት አንዴ ሊያየው የሚችለው ቦታ ነው እና በጣም ደስ ይላል። ስንሄድ ሊያደክመን ይችላል፣ በጣም ሊርበን ይችላል፣ ውሃ ሊጠማን ይችላል። በተቻለው መጠን እንዘጋጃለን በኮዳ ውሃ ይዘን ምናምን፣ ግን እሱን ለመጋፈጥ ብለን ነው የምንሄደው።
ሁለት ሶስት ጊዜ ሄደን ሳንወስን ወይም መጨከን አቅቶን ሳንሰራው ተመልሰናል። መጨረሻ ላይ ግን እነዚህን ሐይቆች በደንብ መስራት አለብን ብለን በተለይ ሺታና ባሂ የሚባሉ ሐይቆችን ለማየት ወይም ደግሞ ለመቅረጽና ለማሳየት ወሰንን።
ደስ የሚለን እሱን ተጋፍጠን ቦታውን ለማግኘት ቦታውን ለማሳየት ስለምንሄድ ትዝ አይለንም። ያኔ ሊደክመን ይችላል። መጨረሻ ላይ ግን ቦታው ስንደርስ ሁሉ ነገር ይረሳል፣ ድካሙ ይረሳል። የሆነ ነገር ተወዳድረን እንዳሸነፍን አዲስ ነገር ፈልገን እንዳገኘን ነው የሚሰማንና እሱ ደስ ይለናል። በጣም ነው ደስ የሚለው።
ከዛ በፊት አንድ experience አለን። ያ ምንድነው? ጮፈር የሚባል ሐይቅ አለ። በፓርኩ በዳውሮ ኢሰራ ወረዳ በጩርጩራ በኩል ተገብቶ ያለ ፓርክ ነው። በጣም ከባድ ጉዞ ተጉዘን ነው እሱን የሰራነው እና እሱን መስራታችን ነው ጉልበት የሆነን ይሄ እነዚህ የቀሩትን እንድንሰራ፣ ይሄ ሺታና ባሂን እንድንሰራ። ሺታ ደግሞ ጋራ ጨበራ የሚባል በብሔራዊ ፓርኩ ብቻ ሳይሆን በኢትዮጵያም endemic የሆነ አንድ ልዩ ወርቃማ የአሳ ዝርያ የተገኘበት ሐይቅ ነው። ትልቁ ሐይቅ ነው። በርከት ያሉ ጉማሬዎች አሉበት። ባሂ መንገዱ ከባድ ነበር። በጣም በብዙ ውጣ ውረድ ነው የሄድነው። ብዙ ተጎሳቁለናል። ከደረስን በኋላ ግን ሁላችንም የተሰማን ስሜት የተለየ ነው፣ የማይረሳ ሆኗል።
ረጅም ጉዞ አድርገን ከዛ እየተቃረብን እንደሆነ ሲነግሩኝ ድሮን አስነሳው እና ድካም ላይ ነበረ። የሚገርመው ነገር ግን በቃ ልክ ድሮን አስነስቼ ባይ ይባላል ሐይቁ፣ እሱን ሳየው የእውነት ድካሜን የጠፋው። በጣም የሚያምር ቦታ ነው። በጣም የሚያምር ቦታ ነው። የመጀመሪያ ጊዜ ነው። ረጅም ጉዞ ተጉዘን ነው እና እውነት ለመናገር ልክ እዛ እሱን ሳየው በድሮን ሳየው እኔ ድካሜ ለቀቀኝ።
እውነት ለመናገር እሱ ተሰርቶ አየር ላይ ውሎ ማስተዋወቅ ችለን ከዛ በኋላ የመጣው feedback እና የተመልካቹ ስሜት በጣም የሚያስደስት ነበር።
እና በጣም አሪፍ ጊዜ ያሳለፍንበት ነው። ጥሩ ምሽቶችን ያሳለፍንበት ነው። በዛ ጉዞ ላይ ስካውቶቹ የጫካ ማር ቆርጦ አምጥተው በቃ ምሽቱን በጣም የሚገርም አድርገን ያሳለፍነው።
ጀልባ ቀዘፋ በወንዞች ላይ ወይም ደግሞ water rafting ነው የሚባለው። እሱ በፊልም አለ። እዛም ደግሞ የሆነ አንድ አባይ ላይ የተሰራ ነጮች የሰሩት ፊልም አለ። ከሱ ውጪ እኛ ሀገር ውስጥ አልተሞከረም እና እኛ ዋቤ ለመጀመሪያ ጊዜ አንድ በዚህ በሙያው ላይ ያለ አንድ ልጅ አለ ይበልጣል የሚባል፣ እሱ ከሱ ጋር ሆነን ዋቤ ላይ በጀልባ ቀዝፈናል እና እሱ ተሞክሮ አያውቅምና እሱም ራሱ የመጀመሪያዎች ነንና በዛ ደስ ይለናል። እሱን እንደውም አሁን በቅርቡ ታዩታላችሁ። በጣም ደስ ይል ነበረ። የመጀመሪያ experience ነው። ማንም ሞክሮት አያውቅም። መጀመሪያ ላይ እንዳልኳችሁ ቅድም ሁሉም ቦታ እንደሚፈራው መጀመሪያ ላይ እንፈራለን፣ ግን ካልደገምን እያልን ከዛ በኋላ ከለመድነው በኋላ ካልደጋገምን እያለ ፏፏቴ መርጠን የሚወረውረውን ቦታ እየመረጥን ራሱ ምንሄድበት አጋጣሚዎች አሉና ሁሉም ነገር መጀመሪያ ላይ ትንሽዬ ሊያስፈራ ምናምን ይችላል። ከተደጋገመ በኋላ በጣም ደስ ይላል።
በድሮን ሳገኘው የገረመኝ እንስሳ እንግዲህ አንበሳ ነው። አንበሳ እስካሁን በቅርበት አላየሁትም። በካሜራ በድሮን ያየሁትኝ የመጀመሪያ ጊዜ ነው እና እሱን አልረሳውም። እሱም ደግሞ የሆነው ኦሞ ፓርክ ነው። ኦሞ ፓርክ በጣም በእንስሳት ሀብት በጣም የታወቀ ነው እና እዛ አንበሳ በማየቴ ደስ ብሎኛል የመጀመሪያ ጊዜ።
የተለየ የምንለው ነገር የምንሄድበት አካባቢ ወይም የምንደርስበት አካባቢ የሚያጋጥሙን ምግቦች ናቸው። የአካባቢ ምግቦች ወይም በአካባቢ ብቻ የተለመዱ ምግቦች ናቸው። እነሱ ደግሞ አንደኛ ለምሳሌ ምሳ ወይም እራት ሊሆን ይችላል። ከመካከላችን የየራሳችን የምግብ ምርጫ አለን። ለምሳሌ የድሮን ኦፕሬተሩ ብሩክ የማይበላቸው አሉ። በቃ ይህንን አልበላም ምናምን እንደዚህ የሚል አለ።
እኔ ምግብ ላይ ምንድነው የተለያዩ ቦታዎች ስንሄድ የተለያዩ የኢትዮጵያ ክፍሎች የተለያየ ምግብ አለ። የአመጋገብ ስርዓትም አለ። ምግቡ ብቻ ሳይሆን የአመጋገብ ስርዓቱ የተለያየ ነው እና በተቻለን መጠን እነሱን ለመምሰል በጣም ነው የምንሞክረው። አንደኛ ሁሉም ሰው ምግቡ እንዲጣፍጥ ብሎ ነው የሚሰራው። ስለዚህ የሚጣፍጥ ምግብ ከሰራ እኔም መሞከር አለብኝ ብዬ በተለይ እኔ ሁሉም ምግብ እሞክራለሁ። ብሩኬ ማትበላቸው ምግቦች አለ ማለት ሚረባት እሷ ነው፣ እባክሽ ሞክሪ ምናምን ምናምን እንላታለን። እኔ ግን ሁሉንም ምግብ እሞክራለሁ።
እኔ ብዙ ጊዜ ትንሽ እቸገራለሁ። አንዳንዱም ስለማይስማማኝ፣ አንዳንዱም ደግሞ ለአንዳንዱ አዲስ ስለሆንኩኝ ትንሽ ምግብ ላይ ላስቸግር እችላለሁ። እና ግን በዚህ ውስጥ አንድ ቃፍታ የሚባል ፓርክ ውስጥ አንድ ስካውት በጣም የሚገርም የሚገርም ባህላዊ የሆነ ምግብ ሰርቶ በጣም ሁላችንም በደስታ የበላነው ምግብ ነው እና እሱ አይረሳኝም እስካሁን ድረስ፣ አዲስ ነው ለኔ እና በጣም ጣፋጭ ምግብ ነበር።
እና የተለያዩ ፓርኮች ላይ የተለያዩ ሼፎች አሉ፣ የሚገርም የሚጣፍጥ ምግብ የሚሰሩ። በዛ በዛ ብዙ ምግብ ላይ እንትን አንልም። ግን ማህበረሰብ ውስጥ ስንገባ ደስ ደስ የሚሉ ምግቦች አሉ። እርጎ የትም ቦታ ይገኛል። እርጎ እኔ በጣም እወዳለሁ።
አልጣሽ በክረምት ነው የገባነው። እውነት ለመናገር ተመሳሳይ ነገር ነው። አልጣሽም የጉዞ ኢትዮጵያ crew ለመጀመሪያ ጊዜ ነው አልጣሽን በዛ ደረጃ አስሶ አስተዋውቆ ሲያቀርብ። ያደረግነው ነገር ምንድን ነው? ከጎንደር ዩኒቨርሲቲ ጋር በመተባበር ትራክተር ነው የተከራየነው እና በትራክተር ነው የገባነው። አካባቢው የአልጣሽ ስካውቶች ከዚህ ከድንበር ተሻጋሪ አርብቶ አደር ወይም ደግሞ ፈላታ እየተባሉ ከሚጠሩ ጋር ተያይዞ ወታደራዊ ዲሲፕሊናቸው በጣም ጠንካራ ነው። የ army system አለበት ብሔራዊ ፓርኩ። የዋርድያ ስርዓቱ በጣም ጥብቅ ነው። አልጣሽ ብሔራዊ ፓርክ አሰሳችን እንግዲህ በትራክተር የገባነው ሌላ ምንም አይነት መኪና ገብቶ መውጣት ስለማይችል ነበረ።
ስንሄድ እኔ የመጀመሪያ ጉዞ ኢትዮጵያ ስቀላቅል የመጀመሪያ ቀረጻ አልጣሽ ነው፣ መጀመሪያ ጊዜ የሄድኩት ማለት ነው። ከዛ በጣም ስሜቱ passion ኑ ነበረ፣ ተፈጥሮ ማየት ምናምን ምናምን። አልጣሽ ስንገባ ክረምት ነበረ። የገባ ነው በትራክተር ነው። በትራክተር ስንገባ ማለት መንገዶቹ ጠባብ ናቸው። በጎንና በጎን ዛፍ አለ። ዛፍ ሲባል ደግሞ እሾሃማ ናቸው። የሆነ ምንድነው ልብስ ጨምድደው የሚይዙ፣ የሚዋጉ፣ የሚቧጭሩ ምናምን። ከዛ ስንሄድ fun እያደረግን ነው። መጣ መጣ፣ ዝቅ በሉ ዝቅ በሉ። እንደዛም ሆኖ ደግሞ የትራክተሩ ጎማ ጭቃ በላያችን ላይ ይመጣል። ጧ ያደረገ ለዚህ ግንባር ላይ መጥቶ ቁጭ ሊል ይችላል። እንደዛ ሆኖ ፓርክ ውስጥ ገባን። ስንሄድ ሰላም ነበረ። ያው የገባ ነው በትራክተር ነው። አዳሩ የሚገርም አዳር ነበር። የሄድነው አንበሳ ፍለጋ ነው። ድምፁን ሰምተን መጣን። እንስሳዎች እንዳሉ አየን። ምክንያቱም በዱካቸው ምናምን መለየት እንችላለን። ችግሩ ምንድን ነው? አልጣሽ የቁጥቋጦ ዛፍ ስላለበትና ክረምት ስለሆነ ማየት አንችልም። ምናልባት በ10 ሜትር በ20 ሜትር ሊኖሩ ይችላሉ፣ ግን ማየት አንችልም።
እና ያንን ጉዞ የምናደርገው በትራክተር ነው። እንደዛ ሆኖ ግን ትራክተሩ በጭቃ ይያዛል። አመሻሽ ላይ ነበር እና እንደዛ የሆነው ሌላ ትራክተር መፈለግ መደዋወል፣ እንደውም አጋጣሚ ሆኖ ኔትወርኩ መስራቱ እንጂ የገባንበት ቦታ ትንሽ ከባድ ነበር። ያንን ብናጣ የማንወጣበት ሁኔታ የሚፈጠር ነበር እና በሰዓቱ ሁሉም ደንግጦ ነበር። እንዴት ነው የምንወጣው፣ እንዴት ነው የምንሆነው የሚለው ነገር ነበረ። ግን ተደዋውሎ ሌላ ትራክተር መጥቶ አውጥቶታል።
የተፈጠረው ምንድነው? ስንመለስ ነው። ስንመለስ እንዲሁ መንገዱ ሰላማዊ ነው። ትራክተሩ የመጣበት መንገድ ነው። ገባ። ከዛ መፈርፈር ጀመረ። ጭቃው ወደ ውስጥ ጎማው ተያዘ። ትራክተር ነው። ከዛ መውጣት አልቻልንም። ቀኑ እያጋመሰ ልጁ በጣም ለፋ። ሁላችንም ጭቃ ውስጥ እንትን አልን። ግንም እንደማይቻል ስናቅ ሌላ ትራክተር መጣ። ሌላ ትራክተር መጥቶ ትራክተሩ በትራክተር ወጣና ወደ ከተማ ተመለሰ።
በትራክተር ስንሄድ የነበረው ጉዞ ሁኔታ በጣም አስደሳችም አሰቃቂም ነበረ። በጣም ከግራና በቀኝ በኩል እሾኮች ነበሩ። እነዛን እሾኮች ዝቅ እያልን እየሸወድን እየተጫጫህን መሀል መሀል ላይ ደግሞ እየዘፈንን እየተጫወትን እየተሳሳቅን ያለፈው እና ግን ሁልጊዜም ቢሆን ማለት ነው ጉዞ ላይ እንደዚህ አይነት ነገሮችም ቢኖሩም የሚያስከፋም ጉልበት የሚጨርስም ድካምም ቢኖር ግን መጨረሻ ላይ ግን final ኡን ስናየው ግን ሁሌም ተደስተን ነው የምንወጣው። ሁልጊዜም ቢሆን በደስታ ነው የምንወጣው።
እና አልጣሽን ለማየት ብዙ አቅጣጫዎች ስላሉ በምንድነው በሞተርም ሄደናል፣ እንደገና በትራክተርም ሄደናል። ትራክተሩ በትራክተር ወጥቷል። እንደገና በሞተርም የማይቻልበት ቦታ ደግሞ ሰው ተሸክሞን በጣም የሚጋፋ ወንዝ አለ፣ በጣም ኃይለኛ፣ ግን የአካባቢው ልጆች ስለሚያውቁ ስልቱን፣ የውሃውን ባህሪ ተሸክመውን አልጣሽን ለማየት ችለናል። በርሜል ወደምትባል ቦታ ነው በሰው ትከሻ ወንዝ ተሻግረን የሄድነው።